በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ቸርነቱ ምሕረቱ ይቅርታው ለዘላለም የባሕሪ ገንዘብ የሆነ አምላካችን እግዚአብሔር አምላክነት እንደሚገባ ቅዱስ ስሙ የተመሰገነ ይሁንና እንዴት ሰነበታችሁ? ቸሩ እግዚአብሔር አምላካችን ይመስገን። እመቤታችን ንጽሕት ድንግል ወላዲተ አምላክ ማርያም፣ ቅዱስ መስቀሉ፣ ቅዱስ ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። እንኳን አደረሰን። እንግዲህ የእመቤታችን የቅድስት ድንግል ማርያም ዓመታዊ በዓል ዋዜማ ነው ዛሬ። ነገ የእመቤታችን በዓል ነው። ከነገ ወዲያም ጾም ነው። በዚህኛው ገጽ ግን የመጣሁት ለዛሬ ያው በስሙ ቅዱሳት መጻሕፍትን በተለይ የቅዱሳን አባቶች የቅዱሳት እናቶቻችንን ገድላት ለማሳተም የተመሰረተው ማህበር ዛሬ በምናከብረው በአባታችን በቅዱስ አባ በፍኖቴዎስ ስም ነውና በእውነቱ ሁለት ሶስት ኃይለ ቃላትን ተናግሮ እንኳን አደረሳችሁ ማለት ስለሚገባ በቅድስናው ብቻ ሳይሆን መቼም ሊገኙ የማይችሉ የብዙ ስውራንን የብዙ ቅዱሳንን ታሪክ የጻፈ ያዘጋጀ ምናልባትም ለዚህ ስራ በጣም ቀዳሚ ከሚባሉት መካከል አንዱ ነው። በቤተ ክርስቲያናችን ታሪክ ጸሐፊዎችን የምንቀበላቸው ቅድስና ሲኖራቸው ነው። በቤተ ክርስቲያን ይሄ ዓለም በዚህ በአንዳንድ ነገር ለታሪክ የሚጠቅሳቸው ሰዎች አሉ። ለምሳሌ አውሳቢዮስ ዘቂሳርያ ሲሉት ሰምታችሁ ከሆነ ለምሳሌ እሱ አሁን የአሪዮስ ጓደኛ ነው። ሎቱ ስብሐት ጌታችንን ፍጡር የሚል ነውና አሁን እሱ የቤተክርስቲያን የታሪክ ምሁር ይባላል። እኛ የሃይማኖት ስለሆነ ለዓለም ታሪክ ሊጠቀሙበት ይችላል። እኛ ግን እና እሱ የቤተክርስቲያንን ታሪክ ጻፍኩ ባለበት ታሪክ ውስጥ የብዙ ቅዱሳንን ታሪክ እንዳካተተ እንመለከታለን፣ ያው በእንግሊዝኛ በተጻፈው ጽሑፍ ላይ። እና ከዚያ ግን እኛ ልንጠቅስ አንችልም። እኛ በቤተክርስቲያናችን መጀመሪያ ልጅ የቤተክርስቲያን ታሪክ መጽሐፍ ቅዱስ ላይ ያለ ነው። ከመጽሐፍ ቅዱስ በኋላ ያለው ደግሞ በእያንዳንዱ የቅዱሳን ገድላት ውስጥ አለ። አንዳንድ ገድላትን ከመጽሐፍ ባሻገር ለምሳሌ የቅዱስ እንጦንስን ቅዱስ አትናቴዎስ ሲጽፈው የሌሎችንም እንደዚህ ሲዘጋጅ ጸሐፊው ራሱ ቅዱስ መሆን አለበት። መንፈስ ቅዱስ አድሮበት መጻፍ አለበት። ለምሳሌ አቡነ ተክለ ሃይማኖትን ገድል የጻፉት አባታችን ቅዱስ ዮሐንስ ከማ ናቸው አይደለም? በኋላም እነ ቅዱስ አባታችን አቡነ ጴጥሮስ ድጋሚ አዘጋጅተውታል። ሌሎቹም እንደዚህ ለምሳሌ አቡነ ሀብተ ማርያም ገድል የጻፉት ታላቁ ጻድቅ አቡነ ኢያሱ ናቸው። እና በእውነቱ የቅዱሳን ገድላት እንዲሁ ዝም ብሎ በተርታ ሰዎች የሚጻፉ ነገሮችም አይደሉም። ምክንያቱም የተጋደሉትም ቅዱሳን ናቸው፣ ጸሐፊዎችም ከዚያ ባልተናነሰ ቅድስና የነበራቸው ናቸው። እና ገድላትን የጻፉልንን ቅዱሳን ሁሉ በዚህ ዕለት እናስባቸዋለን። በአባ በፍኖቴዎስ በቅዱስ በፍኖቴዎስ ምክንያት ማለት ነው። እና እናስባቸዋለን። በጣም ደጋግ ቅዱሳን ናቸው። ከነዚህ መካከል በጣም ቅድሚያውን የሚወስዱ በአብዛኛው አራት አምስት ሰዎች አሉ። ከነዚህ መካከል የመጀመሪያውና ዋናው አባታችን ቅዱስ በፍኖቴዎስ ነው። እንደ ጻድቃን በጣም አረጋዊ የነበረ ጻድቅ ነው። በቤተክርስቲያን የትውፊት ታሪክ ውስጥ በገዳመ አስቄጥስ የነበረና የታላቁ አባት የቅዱስ መቃሪ የአባ መቃርስ ረድ የነበረ ቅዱስ ሰው ነው። ሲያርፍም እድሜው በአማካኝ 90ዎች ውስጥ ገብቶ ነበር። በጣም ሽማግሌ ነበረ እና ይሄ ቅዱስ ሰው እንደ ቅዱሳንም በብዙ በጽኑ ገድል የኖረ ቅዱስ ጻድቅ ነው። ኋላ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ አዞት በረሃ ውስጥ ገብቶ በግብጽ በረሃ የነበሩ እነዚያን ሁሉ ስውራን ታሪክ የሰበሰበልን የመጀመሪያው ሰው እሱ ነው። ከሱ ቀጥሎ አባ ጳላዲዮስ ነው። ታሪክ ብዙ ሰፊ ታሪክ ባይሆንም እንኳ በአብዛኛው ይሄው ዜና አበው የምንለውን አብዛኛውን ክፍል ያዘጋጀው አባታችን ቅዱስ አባ ጳላዲዮስ ነውና በዚህ ስም የሚጠሩ በነገራችሁ ላይ በፍኖቴዎስም የሚባሉ ጳላዲዮስ የሚባሉ ሌሎች ሰዎች አሉ። ያው ጥንቃቄ ማድረግ ያስፈልጋል። ዜና አበውን የጻፈው አባ ጳላዲዮስ የቅዱሳንን ከተለይ ከአባ ጴሜን ወይም ከአባ ባይሞን ጀምሮ የብዙ ቅዱሳንን መንፈሳዊ ተጋድሏቸውንና መንፈሳዊ ንግግሮቻቸውን የሕይወት ቃል ሊባሉ የሚችሉ ንግግሮቻቸውን የሰበሰበ ነው። ከዚያ በኋላ በሶስተኛነት የምንጠቅሰው በገዳመ ሲሃት የነበረው ታላቁ አባ ዳንኤል ነው። አባ ዳንኤል ዘሲሃት ወይ ዘገዳመ አስቄጥስ የሚባለው እሱ ደግሞ የብዙ ቅዱሳንን በተለይ የስውራንን ሰው ሊያገኛቸው የማይችላቸውን የጻፈ ነው። ከዚያ በኋላ በሀገረ አትሪብ ላይ ተሹሞ የነበረ አባ ሚካኤል የሚባል ግብፃዊ ጳጳስ፣ በኋላ ደግሞ የአባ ዳንኤል ዘገዳመ ሲሃት ረድ የነበረው አባታችን ቅዱስ ዮሐንስ ዘቡርልስ ቅዱሳን ገድል በመሰብሰብ የሚታወቁ እነዚህ ናቸው። ለእነዚህ ሁሉ ግን መሰረታቸው አንደኛ ሲሰበስብ በብዙ ስቃይ ውስጥ ያለፈ አባታችን ቅዱስ በፍኑትዮስ ነው። በፍኑትዮስ የሚባል እንግዲህ ከሰለስቱ ምዕት ውስጥ ወገን የሆነ አንድ ቅዱስ ሰው አለ። ሌላ አባ በፍኑትዮስ ኤጲስቆጶስ የሚባሉ አሉ። በዓለም ደረጃም ሌሎች በፍኑትዮሶች አሉ። ግን በፍኑትዮስ ስንል በዋነኝነት ሶስት ሰዎችን ያመለክትናል። አንደኛ ከ318ቱ ቅዱሳን ሊቃውንት ውስጥ የነበረ ዲዮቅልጥያኖስ ብዙ ያሰቃየው አንድ ቅዱስ አባት አለ። በገዳመ ዳውናስ በቅዱስ ጳኩሚስ ገዳም አካባቢ ነው የነበረ። በኋላ ለጵጵስና በቅቷል። እንደገና ሌላ በፍኑትዮስ የሚባል በመጽሐፈ ስንክሳር የምታውቁት ቅዱስ ኤጲስቆጶስ አለ። በገዳማዊ ሕይወትና በጵጵስና የሚታወቅ። ሶስተኛው አረጋዊ አባት ደግሞ ይሄኛው ነው። የቅዱሳንን ገድላት እየዞረ በየበረሃው ሰው ሊያገኛቸው የማይችላቸውን ቅዱሳን ገድል በመሰብሰብ የምናውቀውና በእውነቱ ዛሬ ሁሉንም በመጀመሪያ ደረጃ የቅዱሳንን ገድል በሙሉ እየዞሩ በድካም የሰበሰቡ እንደነ አባ ጳላዲዮስ፣ አባ በፍኑትዮስ፣ አባ ዳንኤል ዘሲያት፣ አባ ሚካኤል ዘአትሪብ፣ አባ ዮሐንስ ዘቡርልስ እናወሳለን። ግን በሁለተኛ ደረጃ እነዚህ በኋላ የጠቀስኳቸው ሚካኤል ዘአትሪብ እና ዮሐንስ ዘቡርልስ ደግሞ ይህንን ወደ ስንክሳርነት በመቀየር እናከብራቸው ናቸው። ሶስተኛ በየገዳማቱ በኢትዮጵያ ውስጥም በግብፅም በሶሪያም በህንድም በጥንቱ የሮም ግዛትም እንግዲህ በተለይ ከእነዚህ የጠቀስኩላችሁ የኛ ኦሪየንታል ቤተክርስቲያናት እንኳ እስከ ኋላ ድረስ ያሉትን እንቀበላለን። ግን እስከ አምስተኛው መቶ ክፍለ ዘመን ድረስ በየትኛውም ዓለም የነበሩ ቅዱሳንን ምንፍቅና የሌለባቸውን ቅዱሳን፣ ያው በምንፍቅና ውስጥ የነበሩ ሰዎች ቅዱስ የሚሏቸው ሰዎች አሉ። ማለት በካቶሊኩም በምንም ዓለም ያሉ እነሱን እኛ አንቀበልም። እና ለሁሉም የእነዚህን ቅዱሳን ገድላት እያንዳንዱንም ቤተክርስቲያን የምትቀበላቸው በስንክሳር ስማቸው የተጻፈ ገድላቸውን የእኛ ቤተክርስቲያን የምትቀበላቸውን የጻፉትን ሁሉ በእውነት እናከብራቸዋለን በዚህ ዕለት በአባታችን በቅዱስ በፍኑትዮስ ምክንያት ማለት ነው። እና ይህ ቅዱስ ሰው እንደ ጻድቃን ጻድቅ፣ እንደ ደናግል ድንግል፣ እንደ መነኮሳት መነኮስ፣ እንደ ገዳማውያን ገዳማዊ ነው። በዛው ልክ ደግሞ በብዙ መከራ በመንፈስ ቅዱስ ትእዛዝ ያው ስንክሳር ላይ አይታችሁታል። በተለይ የጻፋቸው አንድ ቀን የተወሰኑ ዝርዝሮችን እናቀርብላችኋለን። በዋነኝነት የሚታወቁ ይሄ ቅዱስ ሰው የጻፈላቸው ዋናዎቹ በቤተክርስቲያን በጣም የገዳማት መብራት የሚባሉ አባ አቡናፍርና አባ ጢሞቴዎስ ናቸው። አባ አቡናፍር ያው ሰኔ እና ህዳር 16 በዓላቸው የሚከበርላቸው ናቸው። ጢሞቴዎስ ገዳማዊ ደግሞ ከቅዱስ ዳዊት ጋር ታኅሳስ 23 ቀን የምናከብራቸው ናቸው። እነዚህን ሁለቱንም ገድል የጻፈ ሄዶ በአካል አግኝቷቸው ማለት ነው። የሌሎችን የብዙዎቹንም ጽፈዋልና በእውነቱ እሱን እናስበዋለንና ዛሬ ለማስታወሻ ያክል ይችን ጥቂት ነገር ለማነሳት ነው። እግረ መንገዱን ያው የገድላት ህትመት እስካሁን ድረስ የምታውቋቸው ቁጥራቸው ቀላል የማይባል ወንድማችን ገብረስላሴ ድካሙን ታግሶ እስካሁን ድረስ ያው እንግዲህ ለህትመት በቅተዋል። ወደፊትም የተዘጋጁ አሉ። እንግዲህ ሁላችሁም አሁንም ዞሮ ዞሮ ከበረከቱ ለመሳተፍ ዝግጁ ሁኑ። ዝግጅት ላይ ያሉ፣ የተጠናቀቁ፣ በማለቅ ላይ ያሉ አሉ ገድላት ለህትመት የሚዘጋጁ የተዘጋጁ ማለት ነው። እንግዲህ ጥሪ የምናቀርብበት ጊዜ ይመጣል። ጥሪ ሲቀርብ ያን ጥሪ ተቀብላችሁ በማህበርም ይሁን በግላችሁም ይሁን በቤተሰባችሁም ይሁን ማሳተም ትችላላችሁ። ባለፈው የመጨረሻ ህትመት ውስጥ የገባው መጽሐፍ ላይ ብዙዎቻችሁ ፈቃደኛ ሆናችሁ መጥታችሁ ነበር። ያው ግን እንግዲህ ቀድሞ የመጣው እግዚአብሔር የፈቀደለት አሳትሟል። አሁን ደግሞ የሁላችንም ይቀጥላል። እንግዲህ ለጊዜው ይሄንን ሀሳብ ለማቅረብ ነው። እግረ መንገዱን ግን ከዚህ ከመጣሁ ላይቀር ያው አደራ የምንላችሁ ነገር የቅዱሳንን ገድላት በእምነት ስለምንቀበል እንደ ሞኝ የሚያዩን ሰዎች አሉና ይሄ ሞኝነት ከሆነ ችግር የለውም፣ ሞኝ እንሆን። በቃ እኛ ቅዱሳንን ስለምናምናቸው የእግዚአብሔር አገልጋዮች የእግዚአብሔር ማደሪያዎች ብለን ቅዱሳንን ስለምናምን የቅዱሳንን ገድላት በፍጹም ልባችን ስለምንቀበል እንደ ሞኝ እንደ አላዋቂ የሚወስዱን ሰዎች አሉ። ችግር የለውም፣ ለነሱ ሞኝ አላዋቂ እንሁን፣ ችግር የለውም። በእግዚአብሔር እሱ ባወቀ ዋጋችንን ስለምናውቅ ቸርነቱን ተስፋ ስለምናደርግ የቤተ ክርስቲያን አጥር ቅጥር የቅዱሳን ገድላት ናቸው፣ አጥር ናቸው። ምክንያቱም መጽሐፍ ቅዱስን በመቅደስ ብንመስለው የሊቃውንት ትርጓሜ መጻሕፍትን በተለይ እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ባስልዮስ፣ ሌሎች እነሱ የመሳሰሉት በወንጌል በብሉይ በሐዲስ ላይ የተሰሩ ሀተታዎችን በአውደ ምሕረት ብንመስላቸው ቅዱሳን ገድላትን በአጥር በቅጽር ነው የምንመስላቸው። ሁሉም ቤተክርስቲያን ነው። በነገራችን ላይ ብዙ ጊዜ ሰው ቤተክርስቲያን ብሎ የሚያስበው ከውስጥ ገባ ነው። ከቅጽሩ ጀምሮ ቤተክርስቲያን የተቀደሰ ነው። ቅጥሩም የተቀደሰ ሁሉ ነገሩ እና ዋናው ትልቁ ነገር መቼም ከቅጥሩ የበለጠ መቅደሱ ይከብራል። አዎ ትክክል ነው። ያማ ከቅዱሳን ገድላት ከድርሳናት ከታምራት የበለጠ ወንጌል ትከብራለች። እሱ ትክክል ነው። ግን ወንጌል ይከብራል ማለት ቅዱሳን ገድላት እናቁ ማለት አይደለም። መቅደስ ይከብራል ማለት ቅጽረ ቤተክርስቲያን እናቁ ማለት አይደለም። የቅዱሳንን ገድልና ድርሳናትን በአጥር የምንመስልበት ምክንያት አንድ ቤት አጥሩ ከፈረሰ በኋላ ቀሪው ዋናው ቤት መዘረፍ ነው የሚሆነው እና የቅዱሳንን ገድላት ሆን ብለው ሰዎች እንድናጣጥል የሚያለማምዱን። በነገራችን ላይ ይህንን የሚያደርጉ ሰዎች ከመናፍቃን ውስጥ ምናምን ብቻ እንዳይመስላችሁ። አሁን ዝርዝር ውስጥ አልገባም። የማትጠብቋቸው ሰዎች ሁሉ በዞር ዋራ የቅዱሳንን ገድላት ለማቃለል አሁን ሰሞኑን በተፈጠረው ነገር የማትጠብቋቸው ሰዎች በሙሉ ከዚህ ከምንፍቅናው መስመር ተሰልፈው አብረው ጠያቂ ደጋፊነታቸውን ደብቀው ግን ጠያቂ ሆነዋል አይደለ? እዚህ ገድል ላይ እንደዚህ የሚል አለ፣ የጎጃምን ሰው አንዱ ገድል እንዲህ ብሎታል ምናምን የሚሉ ነገሮችን ትሰማላችሁ። በነገራችሁ ላይ በቅዱሳን ገድላት ላይ ለኛ የማይስማማን ኃይለ ቃል ሊኖር ይችላል አይደለም? ግን ለኛ ያልተስማማን መንፈስ ቅዱስ ስለራቀን እንጂ መጽሐፉ ላይ ስህተት ስላለ አይደለም። ምክንያቱም መጽሐፍ ቅዱስ ውስጥ እኮ የማይስማማን ስንት ቃል አለ እኮ። ያንን አስረዱኝ ብሎ መጠየቅ ነው። ለምሳሌ እዚህ ገድል ላይ እኔ እንኳ በአቅሜ አስረዱኝ ብትል የትኛውም ገድል ላይ ያለን ነገር ላስረዳችሁ እችላለሁ። ችግር የለብኝም፣ እግዚአብሔር ይመስገን። ስለዚህ መጽሐፍ ቅዱስ ላይ ያልገባን ነገር ሲኖር ወይም ደግሞ የሆነ ነገር ሲጸንብን አስረዱኝ እንደምንለው ሁሉ ቅዱሳን ገድላት ላይም አስረዱኝ ነው የሚባለው። ትሕትና ላለው ሰው ሲሆን እምነት ላለው ሰው እግዚአብሔርን አምኖ ማለፍ ነው። እንደ ግድ ቢሆን ደግሞ አስረዱኝ ነው እንጂ ወደ ነቀፌታ መሄድ ይሄ ቤተክርስቲያን ጠላትነት ነው። እና እኛ የቅዱሳንን ገድላት የምናሳትመው ለእኛ ምንም ልናገኝበት አይደለም። በስጋዊ ደረጃ ታውቁታላችሁ። በረከት ቢሆንን ለእናንተ ለሁሉም ኦርቶዶክሳውያን ለእውነተኛ ምእመናን በረከት ረድኤት ቢሆናችሁ በሚል ነው። እናችን ማስታወሻ በዚህ ቅዱስ በዓል ቀን በአባታችን ቅዱስ በፍኑቴዎስ በታላቁ በፍኑቴዎስ በዓል ቀን ችን ማስታወሻ መስጠት ይገባናል። ያው ወንድማችን ገብረስላሴም በተደጋጋሚ ሰሞኑን እየነገራችሁ ያለው ነገር አለ። ልብ ብላችሁ ብታደምጡ ጥሩ ነው። ጊዜው ትንሽ ሄዶ ሄዶ ያው እዚህ ደርሰናል። ቤተ ክርስቲያን ድሮ ድሮ ተሐድሶዎች ውስጥ ለውስጥ ያጠቋታል ነበር የሚባለው አይደል? አሁን ግን ሁሉ ነገር አደባባይ ወጥቷል። ምናልባትም እንካፈል የሚባልበት ዘመን በጣም ሩቅ ላይሆን ይችላል እና በእውነቱ እንድታዝኑ እንድታለቅሱና ከምንም በላይ ከብዙ ቆሻሻ ነገር ራሳችሁ እንድትጠብቁ ነው። ያው ብዙ ተናግሬ ያለው ብዙ ሰው አይሰማም አውቃለሁ። ለመስማት ችግር አለብን። ግን አሁንም የምታዳምጡትን ምረጡ። ያገኛችሁን ነገር አትስሙ። በቃ እንዳልኳቸው አሁን እኔ የቅዱሱን በዓል ልናገር ብዬ ነው እንጂ ከዚህ በኋላ በምንም አይነት ሀገራዊና ቤተክርስቲያናዊ ጉዳይ ላይ አደባባይ ወጥቼ እግዚአብሔር ፈቃድ መልሶ ወደዚያ እስኪያስገባኝ ድረስ ከዚህ በኋላ አይኖርም። አሁን የቅዱሱን በዓል አስመልክቼ ነው እንጂ ይሄንን ያልኩኝ አልላችሁም። ይበቃል፣ ይበቃል። እስካሁን ድረስ የነበረው ነገር ይበቃል እና ከዚህ በኋላ እዳው የየራሳችን ነው የሚሆነው። እስካሁን ድረስ ጥቂት ሰዎች ያሳለፍነውን ነገር እግዚአብሔር ነው የሚያውቀው። ከዚህ በኋላ ግን እዳውን ሁሉ ይሸከም በየራሱ። ግን እንድትጠነቀቁ እንደ ወንድም ባለመጥንም እንዳስተማሪ አደራ እላችኋለሁኝ። እግዚአብሔር አምላካችን እንግዲህ ቤተክርስቲያንን በቸርነቱ ይጠብቅልን። ዛሬ እንግዲህ እናታችን ፍቅርተ ክርስቶስ ባለቤቷ ቅዱስ ዘራ ክርስቶስ ሰማዕትነት ከ810 ሰማዕታት ጋር በዚህ ባሬንጎ አካባቢ ወደ ደቡብ ጎንደር አካባቢ ሰማዕትነት የተቀበሉበት ዕለት ነው። እነ ቅዱስ ዘካርያስ፣ ያው በነገራችሁ ላይ ሶስት ዘካርያሶች ነው ያሉና አይምታታባችሁ። በጉባኤም እንግዲህ እግዚአብሔር ከፈቀደ እናነሳቸዋለን። ሶስት ዘካርያሶች ነው ያሉ። ሶስቱም ካህናት ናቸው። ሶስቱም ነቢያት ናቸው። ሶስቱም ዘካርያስ ነው የሚባለው። ሁለት በብሉይ ኪዳን፣ አንድ በሐዲስ ኪዳን እና አንደኛው ዛሬ ከደቂቀ ነቢያት ወገን የሆነውን ቅዱስ ዘካርያስ ነው የምናከብረው። አርባ ሐራ ሰማይን ከቅዱስ ባስልዮስ ጋር እናስባቸዋለን። እናታችን ቅድስት መሪና ዛሬ ሰማዕቷ ልደቷ ነው። የኪዳኗም እንግዲህ አሁን እዚሁ ኪዳነ ምሕረት ቤተክርስቲያን ያለው አይዜማ ተቆሞ ነው ያለ። እንግዲህ እግዚአብሔር የሁሉንም በረከት ያሳድርብን። የኪዳኗን በዓል የሰላም ያደርግልን። ጾሙን ለበረከት ለአኮቴት ይስጠን። ከብርሃነ ትንሣኤውን በቸር ያደርሰን። የንጹሐንን የአባ በፍኖቴዎስንም በረከት ያሳድርብን። የእመቤታችን ጣዕሟን፣ ፍቅሯን፣ ጸጋዋን፣ በረከቷን ያሳድርብን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።